አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር ጠብቆ ጤናችንን ለሁላችን አድሎ እንኳን ለዚህ ለታላቁ በዓል በእውነቱ በሰላም በጤና ሁላችንም አደረሰን። በዓሉን ደግሞ እግዚአብሔር የጤና፣ የሰላም፣ የፍቅር፣ የበረከት በዓል ያድርግልን። እንግዲህ ትምህርቱን ተምረናል በሚገባ፣ በእውነት በጣም ተምረናል። ይሄ በዓለም ላይ ያለውን እኛ የዚህ የሚደረገው ይሄ ዓለም በትርምስ ውስጥ ነው ያለው እና ጌታ ሊመጣ ሲል የሚታዩ ምልክቶች ተብለው የፖለቲካውን ችግር፣ የተፈጥሮው ችግር፣ የሃይማኖት ያለውን ችግር እነዚህ እነዚህ ምልክቶች ናቸው ነው የተባሉ። በጣም የሚገርመው ነገር ያለንበት ዘመን አይመስላችሁም? የፖለቲካ በጣም ችግር ያለበት ጊዜ ነው። እንደገና ደግሞ በሃይማኖት ደግሞ እንደምታውቁት ነው። ግማሹ ቢዝነስ ይሰራል፣ ግማሹ ሲከፋፈል ይኖራል፣ ግማሹ ደግሞ ምን ይል በእግዚአብሔር ስም ብዙ ነገር የሚደረግበት ጊዜ ነው። ተፈጥሮም እንደምታዩት ነው። ቅድም እንደተማርነው በጣም አስቸጋሪ ሁኔታ ላይ ነው ያለው። በእውነት እንደው ፖለቲከኞች እንኳ ገብቷቸው global warming እያሉ መከራ ያሳዩናል አይደል? ያ ማለት ምን ማለት ነው? የተፈጥሮ ችግር ነው አይደል? አዎ፣ በረዶው ቀለጠ፣ ምን ሆነ? ባህሩ ከፍ እያለ መጣ በየዓመቱ። በባህሩ አካባቢ ያሉ ሀገሮች ይሰጥማሉ፣ ምን ይላሉ እየተባለ ብዙ ነው የምንሰማው፣ ብዙ ነው የምናየው። ይሄ ማለት ጌታ የተናገረው ቃል ነው በእውነት። እና በዚህን ጊዜ ልጆች፣ እነዚህ ሕፃናቶች አልሰማችኋቸውም እንጂ ትልቅ መልእክት ነው ያስተላለፉላችሁ። ያን መልእክት በእነሱ አንደበት እንዲተላለፍ ነበር። የአባቶቻችን የሐዋርያት ትእዛዝ ነው አሉ። ሐዋርያት ያዘዙት ትእዛዝ ይሄ ነው ካሉ በኋላ ምንድን ነው ያሉ? ሰው በልቡናው ቂምና በቀልን፣ ቅናትና ጠብን በባልንጀራው ላይ በማንም ላይ ቢሆን አትያዙ ነው ያሉ። ይህን መልእክት ነው ያስተላለፉት። አባቶቻችን እናቶቻችን ከእናንተ ብዙ ነገር ምን እንላለን፣ እንጠብቃለን አሉ። ስትጣሉ ማየት አንፈልግም። እውነት ነው። ስንጣላ ማየት ለእነዚህ ልጆች ምንድን ነው? ምን ይሆናቸዋል? ምንም አይጠቅማቸው። እነዚህ እኮ ናቸው ቤተ ክርስቲያን የሚረከቡልን። ከዚያ በኋላ ደግሞ አባቶቻችን አትጣሉ፣ በሰላም ሆናችሁ ማየትን እንፈልጋለን ብለው ነው መልእክታቸውን ያስተላለፉ እና ትልቅ መልእክት ነው። ስለዚህ በእውነት ዋናው ትልቁ ነገር ተዘጋ